ብዙ እግዚአብሔርን የሚወዱ ሰዎች አሉ። እግዚአብሔር ደግሞ እንደሚወዳቸው የገባቸው ሰዎች አሉ። እግዚአብሔርን ከሚወዱት ሰዎች ይልቅ እግዚአብሔርን በደንብ የሚያጣጥሙት ምን ያክል እንደሚወዳቸው የገባቸው ሰዎች ናቸው። ምን ያክል እግዚአብሔር እንደሚወዳቸው የገባቸው ሰዎች በፍቅሩ እየተደሰቱ ይኖራሉ። እግዚአብሔርን እንወደዋለን ብለው የሚያስቡ ሰዎች ደግሞ ጌታን ምን ያክል እንደሚወዱት ለማሳየት በመንደፋደፍ ይኖራሉ። ማርታና ማርያም ማለት ነው። ማርያም ጌታዋን በጣም ለማገልገል፣ ለማስደሰት፣ ፍቅሯን ለመግለጥ ትደክማለች። ማርያም ደግሞ ምንም አትሰራም፣ ቁጭ ብላ ትሰማዋለች። ምን ያክል እንደሚወዳት ነው የምትሰማው። ከሱ ያለውን ነገር ነው የምትሰማው እንጂ ለሱ ምንም ነገር የላትም። ለእግዚአብሔር ከምታደርጉለት ነገር ሁሉ በላይ የሚፈልገው እናንተን ነው። የምታደርጉለት ምንም ቦታ የለውም። ከእናንተ በላይ ማድረግ ይችላል። ነገር ግን እግዚአብሔር ስትገኙለት ደስ ይለዋል። ልቡን ስትሰሙት ደስ ይለዋል። ፍቅሩን ስታዳምጡት ደስ ይለዋል። ሮሜ መጽሐፍ ምዕራፍ 8 ቁጥር 31 ጀምረን እስከ 39 በጋራ ረገጥ አድርገን ጮክ ብለን እናነበዋለን። አንድ ሶስት አንድ ላይ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ላልራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው፣ ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ እናንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አሜን። በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ምን ብያለሁ? ከክርስቶስ ፍቅር ማን ይለየናል? ቀጥሎስ ምን አለ? በጌታችን በኢየሱስ ክርስቶስ ካለ። የት ነው ያለ የእግዚአብሔር ፍቅር? በጌታችን ውስጥ። Hello፣ በጌታችን በክርስቶስ ኢየሱስ የተገለጠ የእግዚአብሔር ፍቅር አለ። እግዚአብሔር ለእኛ ያለውን የራሱን ፍቅር አስረድቶበታል ብሎናል። ኢየሱስ እንትን አይደለም፣ like ትምህርት አይደለም። Hello፣ የሆነ information አይደለም። የእግዚአብሔር ፍቅር ነው ራሱ። ኢየሱስ የእግዚአብሔር የፍቅሩ ምን መገለጥ፣ የማንነቱ፣ የባህሪው፣ የነፍሱ፣ የስጋው፣ የህይወቱ የእግዚአብሔር ማንነት ሙሉ ለሙሉ የተገለጠው በክርስቶስ ነው። ያለ ክርስቶስ ኢየሱስ እግዚአብሔርን ማወቅ የማይቻል። ለምሳሌ እግዚአብሔር ይወደኛል አይወደኝም ማንንም ማየት የለብህ። አንተ ራስህን ራሱ ማየት የለብህ። ኢየሱስን አይተህ ነው ይወዳል ወይስ ይጠላል የሚለውን የምትፈታው። ደግመዋል። ኃጢአተኞችን እግዚአብሔር ይወዳል፣ ኃጢአተኞችን እግዚአብሔር ይጠላል። እግዚአብሔር በጤና የሚጸልዩትን ብቻ ነው የሚያዳላው። በ church ውስጥ የሌሉትን እንዴት ነው የሚያያቸው? እግዚአብሔር ማን መሆኑን የገለጠልን ኢየሱስ ነው። በህይወት ኖሮን ያሳየን። እደግመዋል። ስለዚህ የእግዚአብሔር ፍጹም መገለጥ ነው ኢየሱስ። የፍቅሩ ፍጹም ምንድነው? ሙላት ነው፣ መታየት ነው። ጌታ ይባረክ። ለዚህ ነው ሮሜ ምዕራፍ 5 ለኃጢአተኛ የሚሞት ሰው በጭንቅ ነው ያለው፣ በጭንቅ ይገኝ ይሆናል። አይገኝም ነው ባጭሩ። የለማ። ምናልባት ስለ ጻድቅ ሰው የሚሞት በጭንቅ የሚገኘው ስለ ጻድቅ የሚሞት ነው ያለው። ስለ ኃጢአተኛ የሚሞት ሰው የለም ጨርሶ። ስለ ጻድቅ ሰው በጭንቅ ይገኝ ይሆናል ካለ ጻድቅ ሰው የሚሞትለት በጭንቅ ይገኛል። ጻድቅ ግን አንድም የለም ብሎናል። ስለዚህ የሚሞት ማንም የለም። ለኃጢአተኛ ደግሞ ጨርሶ የማይታሰብ ነው። እግዚአብሔር ግን አድርጎታል ነው ያለን። ለኛ ያለውን የራሱን ፍቅር ለማስረዳት ሰማይ ሆኖ አፏጭቶ ፊታችንን ስናዞር I love you አይደለም ያለን። እግዚአብሔር የፍቅር ደብዳቤም አይደለም የላከልን። ለኛ ያለውን የራሱን ፍቅር ነው ያለው። ደግመዋለሁ። የማንን ፍቅር? ስለዚህ አሁን አንተ አይደለህም እግዚአብሔርን የምትወደው፣ እሱ ነው አንተን የሚወድህ። እሰልሰዋለሁ። ብዙ እግዚአብሔርን የሚወዱ ሰዎች አሉ። እግዚአብሔር ደግሞ እንደሚወዳቸው የገባቸው ሰዎች አሉ። እግዚአብሔርን ከሚወዱት ሰዎች ይልቅ እግዚአብሔርን በደንብ የሚያጣጥሙት ምን ያክል እንደሚወዳቸው የገባቸው ሰዎች ናቸው። ልሰልሰው። ምን ያክል እግዚአብሔር እንደሚወዳቸው የገባቸው ሰዎች በፍቅሩ እየተደሰቱ ይኖራሉ። እግዚአብሔርን እንወደዋለን ብለው የሚያስቡ ሰዎች ደግሞ ጌታን ምን ያክል እንደሚወዱት ለማሳየት በመንደፋደፍ ይኖራሉ። ማርታና ማርያም ማለት ነው። ማርያም ጌታዋን በጣም ለማገልገል፣ ለማስደሰት፣ ፍቅሯን ለመግለጥ ትደክማለች። ማርያም ደግሞ ምንም አትሰራም፣ ቁጭ ብላ ትሰማዋለች። ምን ያክል እንደሚወዳት ነው የምትሰማው። ከሱ ያለውን ነገር ነው የምትሰማው እንጂ ለሱ ምንም ነገር የላትም። ደግመዋለሁ። ለእግዚአብሔር ከምታደርጉለት ነገር ሁሉ በላይ የሚፈልገው እናንተን ነው። የምታደርጉለት ምንም ቦታ የለውም። ከእናንተ በላይ ማድረግ ይችላል። ነገር ግን እግዚአብሔር ስትገኙለት ደስ ይለዋል። ልቡን ስትሰሙት ደስ ይለዋል። ፍቅሩን ስታዳምጡት ደስ ይለዋል። የመጨረሻው እራት በተሰበሰቡበት በዛች የፋሲካዋ እራት ምሽት ላይ ደቀ መዛሙርቱ ተሰብስበው ከእናንተ መካከል አንዱ አሳልፎ ይሰጠኛል፣ ያው ሌባ ነው፣ ሕይወቱን ለዛ ሰው ክፉ ይሆናል፣ የከፋ ይሆናል፣ ግን ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል የመጀመሪያ የተቃወመው ጴጥሮስ ነበር። ጌታ ሆይ ማን ነው? ሞትም ቢሆንን ያለው ነበር ያለው። ተው ጴጥሮስ የለህም፣ ዛሬ ሌሊት ዶሮ ሳይጮህ በፊት ሶስት ጊዜ ምን ትለኛለህ? ትከዳኛለህ ያለው አለው ለሚል ሰው ነው። ጌታን አለው አትበሉ፣ አለህልኝ። እኔ አይደለሁም ያለሁት፣ እኔ ራሴን እንኳን ማኖር አልችልም። ጳውሎስ እየነገረን ያለው እሱ ነው። ከክርስቶስ ፍቅር ማን እኛ እሱን ከምንወደው ፍቅር አይደለም፣ እሱ እኛን ወዶ ከያዘን ፍቅር፣ እሱ ነው በፍቅሩ የያዘን እንጂ እኛ አይደለንም የያዝነው። ከተያዝንበት ፍቅር ክርስቶስ እኛን በእግዚአብሔር ፍቅር ገልጦ ሕይወታችንን ካነቀው ከዛ ማንም ይለየኝ አምጡልኝ እያለ ነው። እኔና እግዚአብሔር አንድ ያደረገን ምን እንላለን ብሎ ነው የሚጀምረው። እንግዲህ ምን እንላለን? ምን እንላለን ማለት ምን ማለት ነው? ምን እንላለን ማለት ነው። አንደበቱ ታስሮበታል። እንግዲህ አሁን ምን እንበላለን? ለምን ከላይ ጀምሮ ምዕራፍ 8 ቁጥር 1 ላይ ምን ብሎናል? ከእንግዲህ ወዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ ማንም የሚኮንናቸው የለም። ተግዳሮት ቢመጣ፣ ምድር ብትነዋወጥ፣ በከፍተኛ መከራ ውስጥ እንኳን ቢያልፉ ከነሱ ጋር ሆኖ የሚሸከም ሃሌሉያ፣ የሚማልድላቸው የሚያግዛቸው መንፈስ አለ ብሎናል። ዓለም ሳይፈጠር በፊት አስቀድሞ ያያቸውን ጠርቷቸዋል፣ አጽድቋቸዋል፣ አክብሯቸዋል። እና ይሄን ሁሉ አውራንና ሲጨርስ አሁን እንግዲህ ምን እንላ፣ ይሄ ሁሉ የተደረገለት ሰው ምን ይላል? ምን እንላለን? እስኪ ንገሩኝ እያለ እኮ ነው። እንግዲህ ምን እንላለን? አስባችሁታል? እንግዲህ ምን እንላለን ያለው ከምዕራፍ 1 ጀምሮ ነው። ከምዕራፍ 1 ጀምሮ ያወራው ወንጌልን ነገረን፣ እንዴት እንደተሰራ ነገረን፣ በምን እንደሚገኝ ነገረን፣ ከክርስቶስ ጋር መሞታችንን ነገረን። ለኃጢአት ሞተናል፣ ለሕግ ሞተናል፣ ለራሳችን ሞተናል። አሁን የመንፈስ ሕይወት ውስጥ ገብተናል። አባባ ብለን የምንጮህበት የልጅነት መንፈስ አለ። ከእርሱ ጋር መከራን ለመቀበል በእኛ ውስጥ ሆኖ የሚሸከም መንፈስ አለ። ብቻችንን አይደለንም፣ ወላጅ አልባ አይደለንም። አለ ልዩ መንፈስ።
መጽናናት በማንችልበት ሁኔታ ውስጥ እንኳን የዚህን ዓለም ነውጥ፣ የወደቀውን ዓለም መከራ አብሮን የሚሸከም፣ የሚያግዘን ረዳት የሆነ፣ በውስጣችን ሆኖ ስለ ቅዱሳን የሚማልድ፣ የሚቃትት መንፈስ አለ። ብቻችንን አይደለንም። ይሄ ብቻ አይደለም፣ አጽድቆናል፣ አክብሮናል፣ ከእሱ ጋር አንድ አድርጎናል፣ የልጁን መልክ እንድንመስል ፈርዶብናል። እና ምን እንላለን? ንገሩኝ፣ ምን እንላለን አለ እኮ። እንግዲህ ይሄ ሁሉ ከሆነልህ ምን ትላለህ? Hello፣ ይህን ሁሉ ሲያደርግ እግዚአብሔር፣ ይህን ሁሉ ሲሰራ እግዚአብሔር፣ ቀጥሎ የጠየቀው ጳውሎስ እንግዲህ ምን እንላለን እኛ? እግዚአብሔር ከኛ ጋር ከሆነ ማን? ከኛ ጋር ያለው የሀገር ባለስልጣን አይደለም፣ የ church ሽማግሌ አይደለም። ከኛ ጋር ያለው የተቀባ ሰው አይደለም። እደግመዋለሁ። እነዚህ ሁሉ አያስፈልጉም አልኩኝ አላልኩኝም። እነዚህ ሰዎች የሚያገኙ በተወሰነ ጊዜና ሰዓት ነው። 24 ሰዓት ግን ተኝተህ የማይተኛ፣ hello፣ ብቻን የማይተው፣ ከዘላለም ያየ አንድ አለ የፈጠረ እግዚአብሔር። እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመ? በሌላ ቋንቋ እኔን አይደለም የሚቃወመው ነው። ቆይ፣ ማን ይቃወመናል ያለው? ማን ይቃወመኛል? ማን ይቃወመናል ሲል ማን ከማን ጋር ከሆነ? እግዚአብሔር ከኛ ጋር ከሆነ ማን? በሌላ ቋንቋ እኔን ለመቃወም ሲነሳ አብሮኝ ብቻዬን አይደለሁም፣ አለ ሌላ። ደግሞ ሰበብ ቢፈልጉብኝም እንደ ዳንኤል አለኝ ሌላ የሚዋጋ አለ፣ ስለ እኔ ግድ የሚለው አለ፣ መልስ የሚሰጥ አለ። በየትኛውም situation ውስጥ ተጠሪ አለ፣ ዋስትና አለ፣ የሞተልኝ አለ። ማን ነው አለ? እንትኑን ሰብስቡት እስኪ። አለ የሚባለውን ተቃዋሚ፣ አለ የሚባለውን ተገዳዳሪ ጥሩትና ከእኔ ጋር ካለው ጋር እስኪ አስተያዩታል። ስሙ ይባረክ። መጽሐፍ ሲናገር እንደዚህ ይላል። ዮሴፍ የሚባል ህልም አላሚ ሰውዬ እግዚአብሔር ህልም የሰጠው የአገር መሪ እንደሚሆን፣ ወንድሞቹ እንደሚገዙለት አስቀድሞ እግዚአብሔር ያሳየው ሰው ነበር። እና ሰውየው ህልም ሲያለም ህልም ስለተኛ አይደለም ያለመው። ብዙ ሰው ይተኛል፣ ግን ሁሉም አያለምም። ወንድሞቹም ተኝተዋል፣ እሱ ብቻ ነው ያለመው። ስለዚህ የሚሰጥ አለ፣ ሌላ መልእክት የሚያስጸንስ አለ፣ የሚያሸክም አለ አብሮት። ስለዚህ ሲሰጠው፣ ሲጠራው፣ አብሮት ሲሆን፣ እግዚአብሔር በዘላለም አጀንዳ ውስጥ እሱን ሲያየው ከወንድሞቹ በተለየ መንገድ ጥሪ መጥቶበታል። አስቀድሞ ታይቷልና የመጣበት ነገር ስላለ ያ ህልም ያሳለመው እግዚአብሔር ሲሸጥ አብሮት ነው። ወንድሞቹ ሲማከሩበት ይሰማል። ለምን እንደሱ ከምታረጉ፣ ከምትቀብሩት ገላችሁ እዚህ እንደውም ለምን ቢዝነስ አሸቅሉበት? ብትሸጡት እኮ ብርም ታገኙበታል። አየህ፣ ሮቤል በሚባል ሰው እግዚአብሔር click አረገ አይምሮን። Click ያረግና ያንተን destiny ያቀናዋል። ለአንተ መከራ ነው የሚመስልህ፣ ግን አብሮ ነው። አንተ እያሻገረ ነው ወደ ፍጻሜ ይዞ ወደሚፈልገው ቦታ እያደረሰ ነው። አንድ ሰው ከኔ ጋር አለ ይበለሽ። አየህ፣ ተራ አይደለም እግዚአብሔር፣ ንግግር አይደለም፣ ህልም ብቻ አይደለም። በየትኛውም ሁኔታ ውስጥ አብሮት ነበረ። ሰውየው ያለበት ሁኔታ እግዚአብሔር አብሮት ያለ አይመስልም። ያለበት ሁኔታ እግዚአብሔር አብሮት መሆኑን አይናገርም። ነገር ግን እግዚአብሔር አብሮት መሆኑን የሚያውቀው ሰውየው ብቻ ነው። እንዴት እንደሚያውቀው ተሸጦ ሰው ቤት እንኳን ተቀጥሮ ምንድነው የጠባቂው ሚስት ና ከኔ ጋር ተኛ ማንም የለም ስትለው፣ አይ አንቺም አታየው እኔም አየዋል፣ ማንም የለም እዚህ ልክ ነሽ፣ ነገር ግን አንድ አለ ስሸጥ አብሮኝ በዚህ ቦታ ላይ እድሉን የከፈተ፣ በሩን ያመቻቸ፣ ዛሬን ከአንቺ ጋር ለመቆም በዚህ ቤት ላይ ስልጣን እንዲኖረኝ የሾመኝ አንድ አለ። Hello፣ ሁኔታው እኮ አይመስልም። እንደውም መልካም በማድረጉ ወደ እስራት ነው የሄደው። ሰውየው ግን ይኸውልህ ሲታሰርም እግዚአብሔር አብሮታል። ወይኔ አንድ ሰው እኮ ከኛ ጋር ከሆነ ብሎ እኮ የሚያመጣቸው ሌላ ሰዎች ህይወት ላይ የሆነውን አይነት እኮ ነው። ትታሰራል፣ ረሃብ ነው፣ ችግር ነው፣ መከራ ነው፣ ጭንቀት ነው። ብዙ የሚመጡ ነገሮች አሉ። የሉም እኮ አላለህም፣ አሉ። እነሱ ሁሉ መጥተው ግን መጨረሻው ምን መሰለ? በወደደን በእርሱ። አልሰማም። በማን? በወደደን በእርሱ። ይኸውልህ እናሸንፋቸዋለን አይደለም። አትጣላቸውም፣ አትከራከራቸውም። አንተም በእነሱ መስክ ላይ ተሰማርተህ fight አታደርግም። በወደደን በእርሱ ከአሸናፊዎች በሙሉ። ብዙ ሰዎች ላይ አሸናፊ ሆነው የተገለጡ አሉ። አሁን እዚህ ቦታ ላይ ግን እኛ የምናሸንፋቸውን አይደለም የነገረን። ለማሸነፍም ገብታችሁ ተዋጉ አይደለም ያለን። በቃ እንበልጣለን። አንድ የሚገባን ነገር ቢኖር አለ የተያዝንበት እጅ አለ። እኛ የያዝነው ሳይሆን የተያዝንበት እጅ ስላለ ችግር ቢሆን መከራ ቢሆን ስደት ቢሆን ይዞን ነው የሚገጥመን፣ ሳይዘን አይደለም። እና ምን እያለማመደን መሰለ? አባት ልጆቹ በመከራ እንዲያልፉ አይደለም፣ ልጆቹ በንግስና እሱ ያሸነፋቸውን ምን እንደሚመስሉ ከነሱ ጋር ሆኖ ምንም ማምጣት እንደማይችሉ ከሁኔታ በላይ እሱን እንዲያዩት የያዛቸውን እንዲያዩት። በሁኔታ ውስጥ አንዳንዴ ልታልፍ ትችላለህ። የምታልፍበት ግን እንደማያጠፋ ያውቃል። ይዞ እንደማይሄድ ያውቃል። ይዞ ነው የሚያሳልፍ። አንተ አለ የያዘን ልድገመው፣ አለሽ የያዘ ዝም ብሎ አይደለ የያዘሽ አለ። ከኛ ጋር ከሆነ ማን ነው የሚቃወም? ከኛ ጋር ይሄ የዘላለም ሕይወት አይገባውም ብሎ ከእግዚአብሔር መንግስት የሚያስፍቅህ ማን? አንተ ራስህ ማታ ማታ ንስሐ አልገባውም ብትል እንኳን አታመልጥም ከእጁ። ተኛ እያለ እኮ ሌሊት እየተነሳ ተዋግተህ አይደለም፣ ይዞህ ነው። ደጋሚ ስለሌለ አይደለም። አንተ ተዋግተህ አሸንፈው አይደለም። ሰፈሩ ላይ ረባሽ ስለሌለ አይደለም። አንድ አለ ግን የያዘ ከሁኔታው በላይ የሆነ እጅ አለ። በዓይን የማይታይ ዘላለማዊ እጅ ውስጥ ገብቶ የተቀረቀረ በረጅም መልሕቁ ጠልፎ ያሰረ። ማን ይቃወመናል? በሁኔታ ውስጥ አብሬያችሁ ነኝ አለ እግዚአብሔር። በእሳት ውስጥ ታልፋለህ፣ ተኮማትረህ ትወጣለህ አይልም። እንደሱ ነው የሚለው። በውሃ ውስጥ ባለፍክ ጊዜ ትዋኛለህ ብሏል አላለም? በውሃ ውስጥ ታልፋለህ ግን ምን አይልህም። ይሄ እኮ ግራም ያጋባል። በእሳት ውስጥ ታልፋለህ ግን ምን አይልህም። ምን መሰለህ፣ እሳት አለ፣ እሳት አለ፣ ይነዳል። ለምሳሌ እነ ይስሐቅ ሚሳቅ አብደናጎል አይደል አንሰግድም ባሉ ጊዜ እኮ በእሳት ውስጥ እንዲጣሉ ተወስኖባቸዋል። የተወሰነባቸው ውሳኔ እውነተኛ ነው፣ ግምት አይደለም። እሳቱን ለመቆስቆስ እነሱን ለመወርወር የተዘጋጁ እኮ ጋሻ ጃግሬዎች እኮ እሳቱ ወላፈን አርጎ ነው እኮ ያደረገው። ደግሞ አላሳሰበም እኮ አርጎ ታሪክ አድርጓቸዋል። እዛው አይተዋል እኮ። አሜን አጋሳ። እዛው እሳቱ በልቶ ያጠፋቸውን አይተዋል። እነሱ ተራቸው ደርሶ ግን ሲወረወሩ የሚባላው ነገር የሚባላውን የሚበላ እጅ አለ። እሳት ኃይል አለው። ሰዎችን ያነዳል፣ ያጠፋል። ግን እግዚአብሔር ካንተ ጋር ከሆነ የእሳቱን ኃይል አጥፍቶት የውሃውን ጉልበት አጥፍቶት በሁኔታ ውስጥ ታልፋለህ። እሱን ያለው። አሁን እኛ በሰላም ነው የምንኖረው ካልክ መጠየቅ አለበት። ማን ነው አብሮህ ያለው? በሰላም አትኖርም። ኢየሱስን በማለትህ ብቻ በሰላም አትኖርም። ምን ነው በሰላም አትኖርም ማለት? ኢየሱስ ራሱ እኔ ሰላምን ላደርግ የመጣው አይምሰላችሁ ብሏል። ላበጣብጣችሁ ነው የመጣሁት ብሏል። ወላጅን ከልጅ ላጣላ ነው የመጣሁት ብሏል እኮ ራሱ ኢየሱስ አይደል? አማትን ከምራት አጣላለሁ አላል? እና እሱ ራሱ አጣይ ሆኖ የማያጣላህ ከእግዚአብሔር ጋር ብቻ ነው። ከሰፈር ሰው ጋር፣ ከቤተሰብ ጋር፣ ከጎረቤት ጋር ትጣላለህ። እሱ የጸብህ ምክንያት ይሆናል። ምን ስለ ኢየሱስ ክርስቶስ የማትነቀፍ ከሆነ በጌታ መሆንህን መጠየቅ አለብህ። አለ አንዴ ምን እያረግኩ ነው ብለህ check ማድረግ አለብህ። ሌላው ተው በቃ፣ በንግግር ራሱ ሰው ሊለይ ይገባል። ሃሌሉያ ስትል ገና መናደድ አለበት ሰው። አንተ ደግሞ ጀመርክ እንዴ? እዛ መሄድ ነካኩህ እንዴ? አዎ ነካክተውኛል። አወጣጥ አገባቡ እኔ አላማረኝም ካለ መታወቅ አለብህ። ምክንያቱም እግዚአብሔር አብሮን ከሆነ የሚቃወሙ ነገሮች በዙሪያህ ይበዛሉ። ምንም ሳታደርጋቸው ይጠሉሃል። በሕጋችሁ በከንቱ ጠሉኝ የተባለው ነው ያለው። ኢየሱስን ምን አድርጎ ነው የጠሉት? ምንም እኮ አላደረጋቸው፣ ግን በከንቱ ጠሉኝ አለ። ለምን? በሕጋቸው system አይሄድም እሱ፣ በባህላቸው system አይሄድም እሱ። እሱ የሚሄደው ከሰማይ ነው። አካሄዱ ከእግዚአብሔር ጋር ስለሆነ መንፈስ ስላለበት ዝም ብለው አይተው ይናደዱበታል። እስኪ እንፈትነው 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 እንፈትነው፣ እስኪ እንመርምረው መርምረው የማይል የለም፣ የማይላክበት የለም። ይቀጠርበታል በላዩ ላይ ሰው። ምናልባት እስኪ ተሰርቆ ነው ሌሊት ደቀ መዛሙርቱ መጥተው ወሰዱት በሉ። የክርስቶስ ስራ እንዳይነገር ህይወቱ እንዳይሰራ የማይደረግ ነገር የለም። ዛሬ እሱ በአካል የለም፣ በአንተ ውስጥ ግን አለ። ያኔ ያደረጉት ሰዎች አልሞቱም፣ ዛሬም በሌሎች ሰዎች ውስጥ ይኖራሉ። አጠገብህ ሆኖም ያስነሳብሃል። ያኔ ግን አንድ ነገር ይግባ፣ ብቻህን። ዮሴፍ የሄደበት መንገድ እንግዲህ ምንም አለ። አሁን ዮሴፍን ስታዩት ህይወቱ እኔ አለ ህልም አየው ነው እኮ ያለው። ምን አየው? ደግሞ የሚደንቅ እግዚአብሔር ህልም ሰጠው እንጂ ፍቺውን አልሰጠው። ልጅ ነው ልጁ፣ ፍቺ አያውቅም። ሄዶ ለወንድሞቹ ሌሊት ላይ አየሁኝ። ምን አየ? 11 ነዶ ለአንዱ ነዶ ሲሰግዱ አየሁ ሲል አሉና ፈቱት። እኔ ነዶ ነኝ ብለው አመኑ። እነሱ ናቸው እኮ ያሉት፣ እሱ ምንም እኮ አላለም። አሃ በኋላ እኛ ላይ ልትሆን ትፈልጋለህ ማለት ነው ብለው የት እንደሚደርስ አዩት። ይኸውልህ አንዳንድ ሰዎች የት እንደምትደርስ ስለሚያዩ ነው ባጭሩ ለመቅጨት የሚፈልጉት። አልገባ ያውቁሃል። በቃ ይሄ እቺ ጥሬ ያደረች እንደሆነ አትቆረጥ። የት እንደምትደርስ ያውቁሃል። እንትንህን ምንድን ነው ህልምህን ያውቁታል። ራእይህን ያውቁታል። ተልእኮህን ያውቁታል። ይሄ ነገር ከእኛ ጋር ምን አይልም። እኛ ላይ ምን ሊል ነው ይሄ ሰውዬ? ሊነግስ ነው። ስለዚህ እናጥፋው ያሉት እኮ ምንም ስላደረገ አይደለም። እንዲህ አይነት አይቻለሁ ስላለ እኮ ምን አሁን ተነሳና እስኪ አየሁ ይበል፣ ራእይ አሳየኝ ጌታ ብለህ ቲክቶክ ላይ ውጣስ። በእያንዳንዱ ሰው ልብ ላይ ኢየሱስ ነግሶ አየው በል እስኪ ማለት ነው የሚለው። የእኛስ ቦታ ማንም ሰው church ሜዳ ቆሞ ሁሉም ሰው ውስጥ ኢየሱስ ሙሉ ሆኖ በያለበት አምልኮ ሆኖ አየው ብትል ማንም ኧረ በስመ አብ ድንቅ ራእይ አይልህም። ዘንዶ አየው በል እስቲ። ሁሉም ይዋጋል አብሮ። Yes፣ እኔም ጠርጥሬያለሁ ነው የሚለው። ጨለማ ላይ ነበር እኔ የሚያደርኩት የሚልህ ታገኛለህ። የክርስቶስን ራእይ ግን አየው በል እስኪ። ምድሪቷ ላይ ኢየሱስ ይነግሳል በል እስኪ። ማንም ሰው ሊሰማ ፈቃደኛ አይደለም። ባጭሩ ስደት አለ፣ መከራ አለ፣ መነቀፍ አለ። ስለ አንተ ቀኑ ሙሉ እንደሚታረዱ በጎች ተቆጠርን ያለው። የሚታረድ በግ ውስጥ የሚታረድ በግ እንዴት ነው የሚሄድ? ወደ እርድ የሚሄድ የበዓል በግ አይታችሁ ከሆነ በቃ ምግብ አይቀርብለትም፣ ሊታረድ ነው። Hello፣ እስከሚታረድበት ቀን ድረስ ይንከባከቡታል። ሊታረድ ባለበት ቀን ግን ባልክን እሱ ፈርሱን ማጠብ ነው ትርፉ፣ እንትን አይለውም፣ አይጠቅመውም፣ አትስጠው ይባላል። ለምን? ሊታረድ ነው። ስለዚህ እየተገፋም ቢላው እየተሳለ እየተሳለ ሊታረድ ነው እያየ እንደሚታረዱ በጎች ምን አለን? ይገርፉታል፣ የፈለጋቸውን ያረጉታል፣ ያስሩታል፣ በጠረባ ይሉታል። እስከሚታረድ ድረስ በጉ የሚያየው መከራ አለ። አይታችኋል። እስከሚታረድ ድረስ ተይዞ እግሩ ይታሰራል አይደል? በጠረባ ይጣላል፣ አንፉ ይታሰራል። በልና አምጣ ምናምን እዛ ጋር ያዝ፣ እግሩን ያዝ ተብሎ ይታረዳል። አማራጭ የለውም፣ የሚታረድ ነው። በጉ ደግሞ አትረዱኝ ይላል። ስለ አንተ እንገደላለን። ኢየሱስን እኖረዋለሁ ብለህ ያመንክ ቀን ግን ዛፉም ቅጠሉም በመቃወም ይነሳ ይሆናል። ግን አንድ እኛ ማወቅ ያለብን ነገር አለ። ተቃዋሚህን ማየት ህይወትህ እንዲበላ ያደርገዋል። ማን አብሮሃል? አይታችኋል። ማን ይቃወመናል? እግዚአብሔር ከኔ ጋር ነው። ከኔ ጋር ካለው በዓለም ያለው አይበልጥም። በዓለም ካለው እኔ ውስጥ ያለው ነው የሚበልጠው። እኔ እግዚአብሔር ከኔ ጋር ከሆነ ማን ነው እስኪ ንገሩኝ እያለ ነው። እኔን የሚያስቆመኝ ማን ነው? ህብረት እንዳላረግ የሚያስቆመኝ ማን ነው? እንዳልጸልይ የሚያስቆመኝ ማን ነው? ከቃሉ ጋር እንዳላነብ የሚያደርገኝ ማን ነው? Church እንዳልመላለስ ማን ነው? ጉልበታም እስኪ አምጡልኝ። ከእግዚአብሔር ህብረት እኔን ሊለየኝ የሚችል ማንም የለም። የትኛው መከራ ሰዎችን ከእግዚአብሔር ሊለያቸው ምን አይልም። ሰዎችን ከእግዚአብሔር የሚለያቸው መከራ ሳይሆን ምቾት ነው። እንደው መጸለይ ያለብህ ምቾት እንዳያጠፋኝ ብለን። አሜን። ለሆቴል ምግብ የሌለው ሰውዬ ቤቱ እየጾመ እየጸለየ ወይም ቤቱ ሽሮ እያበሰለ የሚበላ ሰው ብር ያገኘ ቀን ኧረ ማን ነው ዛሬ ደግሞ የሚያበስለው ብሎ በየሆቴሉ የሚዞር ከሆነ እዛ ይጠፋል። ቤቱ ሲበላ ግን እዛችው ሻካ ባባባ ይችን ሽሮ ክትፎ አድርግልኝ። የጴንጤ ጸሎት እንደሱ እና ይመሰክሩላል። ሳገሳ ክትፎ ክትፎ አለኝ ይላል ብሎት ሊሆን ይችላል። ምክንያቱም እግዚአብሔር ያለማምድሃል፣ ችግር የለበትም። ክትፎ እንዲመስልም ሊያደርግ እንዲያገሳ ማድረግ ይችላል። እሱ ችግር የለበትም። ግን ቢያንስ ሽሮን ክትፎ እንዲያደርግልህ ትጸልያለህ። ነጥቧ እሷ ነች። እዛ ግን ክትፎ መክፈል የከፈልክ ቀን ግን ችግር የለም። ወደ ምን ይቀየር? እየገባችሁ ነው? ምቾት ብዙ አማኞችን ሽባ ያደረገን። ስደት፣ መከራ፣ ጭንቀት የሚባሉት ነገር አማኝን እንደውም የበለጠ ከጌታ ጋር ምን እንዲል እንዲጣበቅ የእግዚአብሔርን እጅ እንዲለማመድ ያደርጉታል እንጂ አያስቆሙትም። በዮሴፍ ሕይወት ውስጥ የምታዩት የሄደበት መንገድ በእርግጥ እግዚአብሔር ያየበት መንገድ ነው። እንዲያልፍ በዛ ፈቅደዋል። የሄደበትን መንገድ ሄዶ ግን የደረሰበት ቦታ አለ። ቦታው ላይ ሲደርስ እያንዳንድሽ አይደለም ያለው፣ እኔ በእግዚአብሔር ፈንታ ነኝን? እናንተን ለመበቀል እኔ እግዚአብሔር ነኝ? ቦታው ላይ እኔ መቀመጥ ምን ማለት ነው የምታወሩት ነገር? እኔ እኮ እናንተን ለክፋት አድርጋችሁታል። እግዚአብሔር ግን አስቀድሞ ምን ብሎ አይቶት ብዙ ሕዝብ ሊያድን አይቶ ነገሩን ለመልካም ቀየረው። እግዚአብሔር አይቶን ያለፍኩት ነው። እናንተ ስለፈለጋችሁ አይደለም። የተቃወማችሁትም ለእኔ ለመልካም ልትሰሩ ነው። ስትሸጡኝም ለእኔ ለመልካም እየሰራችሁ ነው። እናንተ ያልገባችሁ ነገር እግዚአብሔር ከእኔ ጋር ነበረ። ያኔ ስትሸጡትኝም ምን ነበር? እግዚአብሔር አብሮኝ። ምዕራፍ 39 ዘፍጥረት መጽሐፍ ምዕራፍ 39 ላይ እንዲህ የሚል ቃል አለ። እስኪ እናንብባት። ምዕራፍ 39።
ዮሴፍ ግን ወደ ግብፅ ወረደ።
ዮሴፍ ግን ወደ ግብፅ ወረደ።
የፈርዖን ጃንደረባ የዘበኞችም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው።
Okay፣ አሁን የፈርዖን ምን የሆነ ነው አለ? ጃንደረባ፣ የዘበኞቹ ደግሞ ምንድን ነው? አለቃ ነው። ስለዚህ የዘበኞች አለቃ የሆነ ጲጥፋራ የሚባል ሰው ከእስማኤላውያን እጅ ምን አደረገው? ገዛው። እሺ።
እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከዮሴፍ ጋር ነበረ።
ከገዙት ጋር ነበር፣ ከተሸጠው ጋር?
ከተሸጠው ጋር።
Okay፣ እግዚአብሔር ግን ከማን ጋር ነበር? አሃ፣ እየተሸጠ እኮ ነው። አሁን እዚህ ጋር ማን ነው ሀብታሙ? ማን የተሻለ የሚመስለው? በሰው አይምሮ ትልቅ የሚመስለው ማን ነው? ገዢዎቹ ናቸው። በእግዚአብሔር ዓለም ግን ከማን ጋር ነው እግዚአብሔር? ከዮሴፍ ጋር ነበር ይላል። ከገዙት ጋር እኮ አይደለም። እግዚአብሔር ግን ከማን ጋር ነበር?
በደንብ ስሙኝ። ከማን ጋር ነበር? እግዚአብሔር ከዮሴፍ ጋር ስለሆነ፣ ለምሳሌ ዮሴፍ ፈርዖን ቤት ብታስገባውም እግዚአብሔር አብሮት ይገባል። ዮሴፍን እዛ የዘበኛዎች አለቃ ጋር ብታስገባውም እግዚአብሔር አብሮት ይገባል። ዮሴፍን የለም የለም ብለህ ደግሞ እስር ቤት ብትከተውም አብሮት ይገባል። ማን ከእሱ ጋር ነበር? አሁን ጳውሎስ የዚህ ሁሉ ጭማቄ የወንጌል እምነት እናንተ ላይ የሚያመጣው አንድ ነገር ነው አለ። እግዚአብሔርን ከእናንተ ጋር አድርጎታል። እግዚአብሔር ከእኛ ጋር ከሆነ ደግሞ ማን እንግዲህ ምን እንበል? ዓለምን በሙሉ የፈጠረ፣ በእጁ የሚያስተዳድር፣ ለሙታንና ለሕያዋን እኩል ፀሐይን የሚያወጣ፣ ዝናብን የሚያዘንበው፣ የሁሉ ባለቤት የሆነው እግዚአብሔር በልዩነት ከኔ ጋር አለ። ጸጋውን እንድለማመድ፣ ምሕረቱን እንድለማመድ፣ ቸርነቱን እንድለማመድ፣ ደስታውን እንድለማመድ፣ ሰላሙን እንዳጣጥመው ከኔ ጋር አለ። በመንፈሱ ከኔ ጋር አለ። በፍቅሩ ከኔ ጋር አለ። ልጁን ሰጥቶኝ ከኔ ጋር አለ። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከዮሴፍ ጋር ነበር ነው የሚለን። ከማን ጋር ነበር? ከዮሴፍ ጋር።
ከዮሴፍ ጋር ነበረ።
እሺ።
ስራውም የተከናወነለት ሰው ሆነ።
ምን ሆነ ሰውየው?
ስራውም የተከናወነለት ሰው ነው።
ዮሴፍ እግዚአብሔር አብሮት ስላለ ስራው የተከናወነለት ሰው ሆነ።
ሆነ።
እሺ።
በግብፃዊው ቤት ጌታው ቤት ነበረ።
የት ነበረ? ይኸውላችሁ ያለው በግብፃዊ ጌታው ቤት ውስጥ ነው። የሚሰራው ስራ ግን ምን ይላል አለ?
ይከናወንለት።
ከጌታው ይልቅ የሚከናወንለት ሰው ነው የሆነው። ማን አብሮት ስለነበር? አሁን እኛ እንደ አማኝ ትንሽ የሚጎድለን አስተሳሰብ አለ በዚህ ዓለም ውስጥ። የዚህ ዓለም የኢኮኖሚው system እኛን ምን እንደሚያደርገን እናምናለን። የሆነ የሚረፈርፈንና መጨረሻችንን የሚያሳየን ይመስለናል። ግን ከዚህ ዓለም ከየትኛውም በላይ ሌላ እጅ አለ ካንተ ጋር። እግዚአብሔር የሚባል አብሮናል። እደግመዋለሁ። እግዚአብሔር አብሮት ስለነበር ይላል የሚሰራው ስራ ሁሉ ምን አለለት ሰውየው? ተከናወነለት። በቃ ጭንቅላት መቀበል ያለበት ከእኔ ጋር ያለው አከናዋኝ ነው። ይከናወንልኛል። አንዳንድ ሰው አሁን ሱቅ ብከፍትና ብከስርስ ይላል። ሳይከፍተው ገና ብከስርስ ብሎ ነው የሚያስበው። ትከስራለህ አንተ፣ አትክፈት። ኢየሱስም እንደ እምነትህ ይሁንልህ ይል ስለነበረ አንዳንዴ አንተ የምትፈልገው ነገር ነው የሚመጣው። ግን በእምነት መግባት አለብህ። አንዳንድ ነገሮችን እግዚአብሔር ከኔ ጋር ነው፣ ምን ያደርግልኛል? ያከናውንልኛል። በጥንቃቄ ሲሆን በብሉይ ኪዳን እግዚአብሔር ይመጣል፣ አንድ ቀን ይጎበኝሻል፣ እህቴ የሚሆን ነገር አለ። እሱ የአሮጌው ኪዳን አገልግሎት ነው። ይመጣል እየተባሉ ነው። አሁን እኮ declare ተደርጓል፣ ተፈጸመ ተብሎ ታውጇል። ስለዚህ አንተ ህይወት ላይ እንዲፈጸም የተወሰነ ነገር አለ። እሱ ነው የሚከታተል። ስትራመድ ያ ነገር ነው የሚፈጸመው። የሆነ ነገር ወስነህ ስትወጣ አንተ ላይ አካል የሚለብሰው በክርስቶስ ተሰርቶ ያለቀው የእግዚአብሔር ስራ። Hello፣ ከሲና ተራራ አይደለም አሁን ትንቢት የሚነገር፣ ከጽዮን ተራራ ነው የሚወጣዋ። ተፈጽሟል ከሚለው ነዋ። አልቆልሻል፣ ተሰርቶልሻል፣ ድል ተደርጎልሻል። እግዚአብሔር ላይፋታሽ ከአንቺ ጋር ሆኗል። አማኑኤል። እግዚአብሔር ከማን ጋር ነው? እግዚአብሔር ከኛ ጋር ከሆነ ብሎ ያነሳው ነገር አለ። ማን ምን ይለናል? ይቃወመናል ብሎ ያነሳቸውን ያቸው ልዩ ፍጥረት አለ። ማን አለ? ልዩ ፍጥረት ያለው ነው ወይስ ገና የሚመጣው ነው? ህይወት ነው ወይስ ሞት ነው? ማለት አንተና እግዚአብሔር መካከል ያጣመራችሁ ፍቅር ነው። የያዘህ በፍቅሩ ነው። ከዛ ፍቅር እጁን ፈልቅቆ አንተን አውጥቶ ለሞት የሚዳርግ፣ ለክፋት የሚዳርግ ማን ነው ጉልበት ያለው? ከክርስቶስ ፍቅር ማን? እንግዲህ ምን እንላለን? ምን እንላለን? የምንለው አንድ ነገር ቢኖር መገረም ብቻ ነው። አሁን አማኝ ምንድነው? ዝም ብሎ በመስክ ወይኔ ጌታ ሆይ ምናምን ብለህ faint መብላት።
እንዴት ነው የወደድከኝ በኢየሱስ ክርስቶስ ምናምን ብለህ faint ትወድቅና ከዛ ትነሳለህ። ደግመህ ታስብና ትወድቃለህ፣ እንደገና ትነሳለህ። አንዳንዴ በርን ዘግተህ በአክሮባት ትዘላለህ። ክርብት ትልና ይኸው ጌትዬ ተፈረም በቃ ተከረበትኩልህ። ሳካታማሳ በፍቅሩ እያሰብክ ፍቅሩ ማበድ፣ ወይኔ እንዴት ነው የምትወደኝ ማለት፣ ስትነቃ እስትንፋስ ካለ ማመስገን እግዚአብሔር ሌላ ቀን ጨመረልኝ ላጣጥም ፍቅሩን፣ ቸርነቱን ላጣጥም፣ በጎነቱን ላጣጥም፣ ሌላ እድል ተሰጠኝ፣ ሌላ የምህረት ቀን ተሰጠኝ። አየህ፣ በእያንዳንዱ ውስጥ ያለውን የእግዚአብሔርን ቸርነት እንዳናይ የሚያደርገን የአስተሳሰባችን ጉዳይ። የእግዚአብሔር ቸርነት ከሚገጥሙን ነገሮች በላይ ናቸው። መያዝ ብቻ በቂ ነው። ይኸው ጳውሎስ አይገጥሟችሁም አላለንም። እነዚህ ሁሉ ይገጥሟችኋል። ቀኑ ሙሉ እንደሚታረድ በግ ነው የምትቆጠረው። ትገደላለህ። ስለ ክርስቶስ ቀኑ ሙሉ ትገደላለህ። ነገር ግን በወደደን በእርሱ ከአሸናፊዎች ሁሉ ምን እንላለን? Next week በደንብ ይሄን detail አነሳዋለሁ። ከአሸናፊዎች ምን እንላለን? አሁን መብለጥ አይደለም የያዝነው ህይወት፣ ፉክክር አይደለም የያዝነው። Already እንበልጣለን ማለት ተነግሮሃል። ያንን መብለጥህን ለችግር ነው የምትነግረው። አንዳንዶቻችን አሁን ይዘን ጌታ አይደለም፣ ለችግርህ እግዚአብሔርን ነው የሚነገረው። ልድገመው፣ እደግመዋለሁ። እሺ፣ የአዲስ ኪዳን ጸሎት፣ የአዲስ ኪዳን ጸሎት ምን ያክል ችግር እንደገጠመህ ለእግዚአብሔር አይነገርም። የአዲስ ኪዳን ጸሎት ለችግርህ እግዚአብሔርን ነው የምትነግረው። ከአንተ ጋር ያለው ምን ያክል ትልቅ እንደሆነ ታወራዋለህ እየገለጥክ፣ አንድ በል እያልክ፣ ኃይልን በሚሰጠኝ በክርስቶስ ሁሉን፣ ሁለት በል፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኝ፣ ሶስት በል እያልክ እንደሱ ነው እኮ የሚነገረው። ማለት ወይኔ ጸሎትህ መሬት ጠብ አይልም። ወዲያው ወዲያው ነው የሚመለሰው። ልድገመው። ወዲያው ወዲያው የሚመለስ ጸሎት ትፈልጋላችሁ? Okay፣ የማይመለስ ጸሎት አለ። አሁን አንዱ ከማይመለስ ጸሎት መካከል እግዚአብሔር ሰርቶ የጨረሰውን ነገር እንዲሰራ መጸለይ አይመለስም። Already ሰርቶታል። አልሰማው። አሁን ጌታ ሆይ ይህንን አውሬ እንዴት አድርጌ ልምታው? በቃ እንዲህ ክፉ ነው፣ አየሩን ያዘ ብትል መቶታልና አይመታውም። አንተ ግን ለተመታው አውሬ ላልከው ሰውዬ ማለት ነው ወይም መንፈስ እግዚአብሔርን ትልቅነቱን ብታውጅ፣ declare ብታደርግ፣ አየው ከአሸናፊዎች እንበልጣለን። ገና እንዲህ ስትል ራሱ ሌሎቹ መርበድበድ ይጀምራሉ። ቀኑ ሙሉ እንደሚታረዱ በጎች እንቆጠር እንጂ እንቆጠራለን ነው ያለው። እንደሚታረዱ በጎች እንኖራለን አላለም። ሰዎች ናቸው የሚቆጥሩን፣ ከንቱ እንመስላቸዋለን። የሚታረድ በግ እየተሸነፈ ነው የሚሄደው፣ ዝም እያለ ነው የሚሄደው፣ እየሞተ ነው የሚሄደው። ስለማይመልስ አለቀለት እያሉ ነው። ነገር ግን አለ በወደደን በእርሱ ከአራጆቻችን እጅ እንበልጣለን። ሊገሉን ከተዘጋጁ፣ እኛን ሊሰዉን ከተዘጋጁ፣ ሊቀብሩን ከተዘጋጁ የሚበልጥ እጅ ውስጥ ስላለን በወደደን በእርሱ፣ በወደደን በእርሱ፣ በወደደን በእርሱ። ይኸው በጾም ጸሎታችን አይልም፣ በእኛ ብቃትና ችሎታ አይልም፣ በ church ምልልሳችን አይልም። በወደደን በእርሱ ከአሸናፊዎች በላይ ነው። እኔ የሚገባኝ ይሄ ነው በቃ። ሌላ ነገር እንደውም አይገባኝም። አንድ ነገር የሚገባኝ ነገር ቢኖር የያዘኝ እጅ አለ። ሊቀብሩኝ ከተዘጋጁት በላይ የያዘኝ እጅ አለ። አበቃለት ብለው እየጠበቁ ነው። ቢላውን አስጠግተውታል። ሊታረድ ነው እያሉ ነው። ግን እጅ አለ። አንተ ይቁጠርህ እንጂ ዓለም ቀኑ ሙሉ እየተገደልክ ኑር እንጂ በዓለም ተቀባይነት እያጣ እየሰደቡ ኑር እንጂ በዓለም አንድ ግን እጅ አለ። ከነሱ ጋር ያለ አይደለም፣ ከአንተ ጋር ያለ። ከአንተ ጋር ያለው ደግሞ በእነሱ ካለው ይበልጣል፣ በዓለም ካለው ይበልጣል። በወደደን በእርሱ ከአሸናፊዎች። ክብር ለኢየሱስ ይሁን። እስኪ አንድ ሰው ከአሸናፊ ይበልጣል ይበል። ተወዳድሬ አይደለም፣ አሸንፌ አይደለም፣ በእርሱ ነው። ምን ለምሳሌ ከዚህ መካከል አንድ ሰው አትሌት ቢኖር አትሌት ቢኖር በመካከላችን ሮጦ እንበልና ለምሳሌ የምናውቃቸው አትሌቶች አሉ አይደል? ቅርብ ጊዜ ወርቅ ምናምን ያሸነፉ እነ ኃይሌ እነ ቀነኒሳ ተወዳድረው አሸንፈው፣ ተወዳድረው ምን ብለው አሸንፈዋል። ማን ያሸነፈው? የሮጡት እነማን ናቸው? ሮጠው ጨርሰው ፊሽካው ተነፍቶ ሪከርዱ ተይዞ ከዛ ግን ለሽልማት ያንተ ስም ቢጠራ ምንድን ነው የምትለው? በኢየሱስ ክርስቶስ ሰላቢ መንፈስ ነው የምትለው። Expect አታደርግማ። ሁሉን ያሸነፋቸው የሮጠው ሌላ እኮ ነው። እንደሱ እኮ ነው ያደረገው። ኢየሱስ እኮ ነው የሮጠው። ኢየሱስ እኮ ነው የሞትን ጽዋ የወሰደው፣ የመከራን ጽዋ የወሰደው፣ የረሃብን ጽዋ የወሰደው፣ የችግርን ጽዋ የወሰደው። ጠጥቶ ሲጨርስ ከሞት ከተነሳ በኋላ ስሜ የተጠራው ያንተ ነው፣ ናና በቀኙ ምን በል ሜዳሊያው ለአንቺ ተጠቀለቀልሽ። የሮጠው እሱ ያጠለቅሽው አንቺ እና ሜዳሊያውን አጥልቀ ማለት ነው። አሸንፋቸው ይሆንን ይባላል። እሱን ነው መቀየር ያለብን። አሁን እዚህ ውስጥ መቀየር ያለብን በቃ already ሜዳሊያውን የእጅ ነው። የእግዚአብሔር ሜዳሊያ የተያዝኩበት ፍቅሩ ነው። የያዘኝ ፍቅሩ ነው። ያሸነፈው ፍቅሩ ነው። በወደደን በእርሱ እመኑ፣ እናንተን ያሸነፋችሁ ፍቅር ነው። አፈሙዝ አይደለም። ጌታ ቤት የሚያኖርህ ምንድን ነው? አሁን የመጣ ነው ምን ለመስማት ነው? በደጅ የሚሰሙ ሰባኪዎች ስለሌሉ ነው አይደለም። ፍቅር ነው እኮ ያመጣ። አንድ መስማት የምትፈልገው ፍቅር አለ፣ የሚጣፍጥህ ጆሮህ ላይ የምትወዳት መልእክት አለች። ልብህን የሚያሞቅ ነገር አለ፣ በደስታ የሚያፈነጥዝ ነገር አለ። ተሟልቶልህ አይደለም እኮ የመጣው፣ ግን መኖሪያ ፍቅሩ ስለሆነ፣ ሰምተው የምትደሰተው በሱ ስለሆነ፣ በዚህ ዓለም ካለው ሀብትና ንብረት ይልቅ የሚያረካ እሱ ስለሆነ ሮጠህ ትመጣለህ። ሁሌ ትሰማዋለህ፣ ትረካለህ፣ ትደሰታለህ። ደግሞ በሱ enjoy እያደረግህ ትቆያለህ። ቀኑ ሲመጣ ደግመህ ትመጣለህ። ሌላ ስራ የለህም እስክትሞት። ጥሩ አምጡ፣ ከሰሜን እስከ ምድር ከምዕራብ አምጡ እኮ አለ። ማን ይለየናል? የሚቃወመን ማን ነው? ማን ነው ጉልበት? መዝሙረኛው ዳዊት እንደዚህ አለ፣ ነፍሴ ሆይ አለ ጸጥ በይ፣ ስነ ስርዓት አድርጊ፣ እግዚአብሔርን ባርኪው። ደፋር ባርኪ፣ ቅዱስ ስሙን ባርኩት። አጥንቶቼ ሁሉ እግዚአብሔርን ባርኩት። ኃጢአትሽን ይቅር የሚል፣ ኃጢአትሽን ምን የሚል ይኸው ምዕራብ ከምስራቅ እንደሚርቅ አለ ኃጢአታችን እንዲሁ ምን ብሎታል? ይህንን እኮ ነው የምታመልከው። ኃጢአትን ሲያርቅ እሱ ቀርቦ ነው፣ ደባል ሆኖ አይደለም። አወጣና ራሱን በአንተ ቤት ውስጥ በአንተ ህይወት ውስጥ ከተተው። ከአንተ ጋር ያለው በዓለም ካለ ይበልጣል። ሃሌሉያ። አንድ ሰው የሚበልጣል እዚህ በዓለም ካለው ከመከራ፣ ከስደት፣ ከችግር፣ ከሁኔታ፣ ከሁሉ በላይ የሚበልጣል። ማን አብሮን ስላለ? ማን አብሮን ስላለ? ስሙት፣ ሕግ በሙሴ ተሰጥቶን ነበረ፣ ተሰጥቶን ነበር አለ። ሰጪው አልመጣም። ኢየሱስ ሲመጣ ግን አማኑኤል እግዚአብሔር ከኛ ጋር፣ አንድ ልጅ በአባቱ ዘንድ እንዳለው የሆነውን ክብር የመጀመሪያዎቹስ አላዩም። ተሰጥቶን ነበር አሉ። ሰጪው አልመጣም። ምን አይነት መልክ እንዳለው አያውቁትም። ባህሪውን አያውቁትም። አብሯቸው የለም። የተሰጣቸው ሕግና ስርዓት ነው ያለው። ኢየሱስ ሲመጣ ግን አንድ ነገር አሉ። No, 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 no፣ አማኑኤል ነው አሉ። እግዚአብሔር ከማን ጋር? ከኛ ጋር። እሱ መጥቷል አለ። እሱ ከኛ ጋር ስላለ አለ አንድ ልጁ በአባቱ ዘንድ እንዳለው የሆነውን ክብር። አሁን ከአንቺ ጋር ያለው አንድ ልጁ ነው። በክብሩ፣ በሞገሱ፣ በስልጣኑ፣ በኃይሉ ከኛ ጋር አለ። እንግዲህ ምን እንላለን? ካለቀስክ አሁን ይሄ ፍቅር ነክቶ የደስታ ለቅሶ አለ፣ የደስታ የፍቅር ለቅሶ አለ። አንደበት አጥቶ መናገር አቅቶ ምናምን እንትን ተይዘህ ትሰክራለህ በፍቅር። ራሱ አንዳንዴ ማመስገንና መጸለይ ያለብህ ይሄ ሁሉ ጉድ እያለ እኔ መኖሬ ራሱ ታምር፣ እግዚአብሔር ለመኖሩ እኔ ራሱ እንደዚህ በሰላም መውጣቴ በቃ ድንቅ ነው ብለህ የምታመሰግንባቸው ብዙ ሲቹዌሽኖች ውስጥ። አንዳንድ ሰው ራሱን ሊያጠፋበት በሚፈልገው ችግር ውስጥ እያለፍክ፣ ኧረ በቃኝ ብሎ ሞቱን በሚመኝበት ሰዓት ላይ አንተ ደግሞ ተረጋግተሃል። ሁኔታው አለ፣ አልተቀየረም። መጥተህ church ታመልካለህ፣ ጌታ ሆይ ተባረክ ትላለህ። ምን ይመስልሃል? አንድ እኮ አለ፣ እንደ ሰው ትቆጠራለህ እንጂ ውስጥ የተገጠመ ሌላ እኮ እጅ ስላለ። እስቲ ከኔ ጋር ነው በሉኝ። በዓለም ካለው ከኔ ጋር ያለው ይበልጣል። ማን ይቃወመናል? ማንም። መልሱ ምንድን ነው? ማንም። ምክንያቱም የሚያጸድቅ ማን ነው? እግዚአብሔር ነው አለና ቀጥሎ የሚኮንነን ማለት ይኸውልህ፣ የሚኮንንም ምንም የሚኮንንም እግዚአብሔር እኮ ነው። የሚያጸድቅ ራሱ አይደል? Okay፣ ሁሉም ኃጢአት በታች እንደሆኑ አስቀድመን ከሰናቸዋል እንዳለ የሚኮንንም እሱ እኮ ነው። አሁን ግን ለአንተ እግዚአብሔር አጸደቀህ እንጂ አልኮነነህ። ከዛ በኋላ ማን ነው ሌላ? የመጨረሻው ዳኛን ያጸደቀ። የሚኮንነን የሚቃወመን ማንም የለም። እደግመዋለሁ፣ ማንም። ይሄ ማለት በየሰፈሩ ተቃውሞ የለብህም ማለት ነው አይደለም። እንትን እጅ አንስቶ የሰራዊት ጌታ እግዚአብሔር ይሄ ሰውዬ መጽደቅ የለበትም፣ ይሄ ቡትታም ነው የሚል፣ እግዚአብሔርን እንዴት ታጸድቀዋለህ የሚል፣ አንተ ባለህ መንፈሳዊ ሕይወት ላይ ክስ ፋይል የሚከፍት ማን ነው ነው ያለው። ኢያሱ ተከሶ ነበር፣ አቅርበውት ነበር በእግዚአብሔር ፊት ክስ። እና እግዚአብሔር ምን አለ? ለእድፋሙ ሰውዬ የክስ ፋይል ሰምቶ የሚገርም ነው። አይገርምህም? እስከ ዛሬ ነጭ መስሎ የነበር ልብሱ ወይ ጉድ! እንዲያ ቆሽሾታል እንዴ! ሌላስ ምን አለ አላለም። አበሻ አይደለም፣ የቡና ወሬ አይወድም እሱ። ክሱን ሰምቶ ለችግሩ ነው መልስ ያወራው። ምን አለ? እድፋሙን ልብስ አውልቁለት፣ ነጭ ልብስ ምን በሉት አውልቁለት ማለት ምን ማለት ነው? የምትከሱበትን እናንተ ያውና አውለኩት እኮ ነው። ሌላ ልብስ ሰጠሁት። እሺ አሁን አይሰጠው አይለብስም የሚል አለ። ከሳሹ እኮ አልተቃወመም። ከሳሹ ሲቀየር በቃ ሄደ። By the way እግዚአብሔር ለዘላለም ከሶ አያውቅም። አንተ ነህ ራስን የምትቀጠቅጠው። አረባም ትረባለህ እያለ አንተ ራስን ትቀጠቅጣለህ፣ ትኮንናለህ እንጂ እግዚአብሔር በዘመናት መካከል ሰዎችን ከሶ እንግዲህ ምን በቃ እናመሰግናለን።